ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የአራኝ 05 ተከታታዮቻችን እንደምን አላችሁ? በያላችሁበት ለተሰኞ ጳጉሜ 1 የቀትር መረጃዎቻችንን ይዘንላችሁ ቀርበናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን share፣ like እና subscribe ማድረጋችሁን አትርሱ። ለዛሬ ከመራረጥንላችሁ የቀትር መረጃዎቻችን መካከል ከሰሞኑ የጋምቤላ ግጭት ጀርባ የጋምቤላ ነጻነት ግንባር እጅ አለበት መባሉ ተሰማ። የኢትዮጵያ አየር መንገድ ወደ ሱዳን የተጓጓዙት መሳሪያዎች ሕጋዊ ናቸው ማለቱ ተሰማ። ደቡብ ሱዳን በኢትዮጵያ በብሔራዊ ውይይት ስም የአገዛዝ ለውጥ ለማድረግ የሚደረገውን ጥረት እንደማትቀበለው ገለጸች። የሚሉት ይገኙበታል። አብራችሁን ቆዩ። የኢትዮጵያ አየር መንገድ ወደ ሱዳን የተጓዙት መሳሪያዎች ሕጋዊ ናቸው ማለቱ ተሰማ። የኢትዮጵያ አየር መንገድ ወደ ሱዳን ካርቱም ያጓጓዝካቸው የጦር መሳሪያዎች ሕጋዊ ናቸው ሲል መናገሩን ቢቢሲ ዘግቧል። አየር መንገዱ እንዳለው መሳሪያዎቹ ወታደራዊ ሳይሆኑ ለአደን አገልግሎት የሚውሉ ከመሆናቸው በተጨማሪ አስፈላጊው ሕጋዊ የመጓጓዣ ሰነድ ያላቸው ናቸው ተብሏል። አየር መንገዱ የሱዳን መንግስት የዜና ወኪል የሆነው ሱና በኢትዮጵያ አየር መንገድ ተጓጉዘው ሱዳን የገቡት ጦር መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውሉ ነበር የሚል ጥርጣሬ አለ ሲል ያወጣውን መረጃም አጣጥሏል። ሱዳን በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተይዘዋል ስላለቻቸው የጦር መሳሪያዎች ምርመራ እያደረግኩ ነው ስትል ማስታወቋ ይታወሳል። እንደ ሱና ዘገባ ከሆነ መነሻውን ከአዲስ አበባ አድርጎ ቅዳሜ ምሽት ካርቱም ባረፈው የኢትዮጵያ አየር መንገድ አውሮፕላን ውስጥ ተጭኖ የነበረው የጦር መሳሪያ በሱዳን ጉምሩክ ባለስልጣናት ተይዟል ተብሏል። የኢትዮጵያ አየር መንገድ ሱና ላይ የወጣውን ዘገባ የተሳሳተ ነው ያለ ሲሆን ወደ ካርቱም ያጓጓዛቸው የአደን ጦር መሳሪያዎች ሕጋዊ ሰነድ አላቸውም ብሏል። ቢቢሲ አየር መንገዱ ሰጥቶኛል ባለው ምላሽ መሰረት ወደ ሱዳን የተጓጓዙት ጦር መሳሪያዎች ሕጋዊ እንዲሁም ከተቀባይና ከላኪ አስፈላጊ የሆኑ ሰነዶች ያሉት የንግድና ለአደን የሚውሉ ጦር መሳሪያ ትራንስፖርት ነው ብሏል። ሱና የጦር መሳሪያዎቹን ጉዳይ እንዲያጣራ የተቋቋመው ኮሚቴ ጦር መሳሪያዎቹ ከሩሲያ ሞስኮ ወደ ኢትዮጵያ ከገቡ በኋላ ማስጠንቀቂያ ሳይሰጥ በሲቪል አውሮፕላን ወደ ካርቱም እንዲጫኑ ኢትዮጵያ ፈቅዳለች ሲል ማስነበቡ ይታወሳል። ኮሚቴው ጨምሮም ጦር መሳሪያዎቹ በ72 ሳጥኖች መጓጓዛቸውንና በውስጡም ከጦር መሳሪያዎች በተጨማሪ በጨለማ መመልከት የሚያስችሉ መነጽሮች ይገኙበታል ብሏል። አየር መንገዱ በበኩሉ የጦር መሳሪያዎቹ አዲስ አበባ በሚገኙ የደህንነት ባለስልጣናት ለረጅም ጊዜ የማጣራት ስራ ሲከናወንባቸው ቆይቷል ይላል። በዚህም የተነሳ የጦር መሳሪያው ተቀባይነት የኢትዮጵያ አየር መንገድ የጦር መሳሪያዎችን እንዲልክ አሊያም ወደ 250 ሺህ የአሜሪካ ዶላር የሚጠጋ ካሳ እንዲከፈለው በሱዳን ፍርድ ቤት አየር መንገዱን መክሰሱን ገልጧል። አየር መንገዱ የኢትዮጵያ ደህንነት ኃላፊዎች የማጣራት ስራቸውን ካጠናቀቁ በኋላ ጦር መሳሪያውን ለማጓጓዝ ፍቃድ ማግኘቱን ተከትሎ በሱዳን ለሚገኘው ተቀባይ ጦር መሳሪያውን አጓጉዘናል ብሏል። አየር መንገዱ ከዚህ በተጨማሪም የመሳሪያው መጓጓዝ ሕጋዊነትን የሚያረጋግጥ ከሱዳን የውጭ ሚኒስቴር የተጻፈ ደብዳቤ አለኝም ብሏል። ከሰሞኑ የጋምቤላ ግጭት ጀርባ የጋምቤላ ነጻነት ግንባር እንደሚገኝበት ተነገረ። በጋምቤላ ክልል ባለፈው ሳምንት ተከስቶ ለአምስት ሰዎች ህልፈት ምክንያት ከሆነው ግጭት ጀርባ በክልሉ በተካሄደው ምርጫ ተሳታፊ የነበረውና ራሱን የጋምቤላ ነጻነት ግንባር በሚል ስያሜ የሚጠራው የጋምቤላ ሕዝቦች ፍትህ ለሰላምና ልማት ዲሞክራቲክ ንቅናቄ እንደሚገኝበት ተገልጧል። የጋምቤላ ክልል ርዕሰ መስተዳደር አቶ ኡሙድ ጁሉ እንዳስታወቁት ከሆነ በጋምቤላ ባለፈው ሳምንት የተከሰተው ግጭት መንስኤው በክልሉ በተካሄደው ምርጫ ተሳታፊ የነበረው የጋምቤላ ሕዝቦች ፍትህ ለሰላምና ልማት ዲሞክራሲ ንቅናቄ ነው ያለው ካሉ በኋላ ፓርቲው በምርጫው ከተሸነፈ በኋላ ወደ ጫካ በመግባት ራሱን የጋምቤላ ነጻነት ግንባር ብሎ በማወጅ ለሽብር መንቀሳቀስ ጀምሯል ሲሉ መናገራቸውን ሪፖርተር አስነብቧል። ርዕሰ መስተዳደሩ ጨምረው እንዳስታወቁት ፓርቲው ከምርጫው በኋላ ሽብር ለመፈጸም እንዲመቸው በአሸባሪነት ከተፈረጁት የህወሓትና የሸኔ ቡድኖች ጋር በመተባበር የተለያዩ አፍራሽ ድርጊቶችን እያከናወኑ ናቸው ያሉ ሲሆን የክልሉን ሰላም ለማደፍረስ በተደጋጋሚ በግጭት የሚታወቁትን ሁለቱም ብሔረሰቦች እንዲሁም በክልሉ የሚገኙትን አምስቱን ብሔረሰቦችና ሌሎች ብሔረሰቦችንም ለማጋጨት ጥረት ማድረጋቸው እንደተስተዋለ ርዕሰ መስተዳደሩ አስታውቀዋል። ቡድኑ ባለፈው ሳምንት ነሐሴ 23 ቀን 2013 ጀጀቤ በሚባለው አካባቢ በወጣቶች ላይ ጥቃት ፈጽሞ የአንድ ሰው ሕይወት ወዲያው እንደጠፋ፣ በዚያ ሳቢያ ሌሎች ስርዓት አልበኞች ድንጋይ በመወርወር በመጀመራቸው የአራት ሰዎች ሕይወት ጠፍቷል ሲሉ አቶ ኡሙድ አስረድቷል። ባለፈው ሳምንት በክልሉ በተፈጠረው የሰላም መደፍረስ ምክንያት የአምስት ሰዎች ሕይወት መጥፋቱ ይታወሳል። ድርጊቱ ከተፈጸመ በኋላ የክልሉ መንግስት አፋጣኝ እርምጃ መውሰድ መጀመሩንና የፈጠሩት አካላት በቀጥታ ባይገኙም ከተማ ውስጥ ሆነው ድርጊቱ ተባባሪ የነበሩትን አካላት በቁጥጥር ስር ማዋላቸው ተገልጿል።
ድርጊቱ ከብሔር ግጭት ጋር እንደማይያያዝ በማህበረሰብ ውይይቶች የተረጋገጠ ነው ያሉት ርዕሰ መስተዳድሩ በቀጥታ የጥፋቱ ተባባሪ ናቸው በተባሉት ላይ የማያዳግም እርምጃ ይወሰዳል በተባለው መሰረት እርምጃዎች እየተወሰዱ መሆናቸውንም አመላክተዋል። ደቡብ ሱዳን በኢትዮጵያ በብሔራዊ ውይይት ስም የአገዛዝ ለውጥ ለማድረግ የሚደረገውን ጥረት እንደማትቀበለው መግለጿ ተሰማ። ደቡብ ሱዳን በብሔራዊ ውይይት ስም የአገዛዝ ለውጥ ለማድረግ የሚደረገውን ጥረት እንደማትቀበል የደቡብ ሱዳን የሀገር ግዛት ሚኒስቴር ፖል ማዮም አኬች መናገራቸው ተሰምቷል። ሚኒስትሩ ደቡብ ሱዳን መሬቶቿ ኢትዮጵያን ለመጉዳት እንዲውሉ አትፈቅድም ማለታቸውም ተሰምቷል። ሚኒስትሩ ይህንን የተናገሩት በጁባ ከኢትዮጵያ አምባሳደር ነቢል መህዲ ጋር በተወያዩበት ወቅት እንደሆነ አልአይን የዜና ወኪል የኤምባሲውን ገጽ ዋቢ አድርጎ በዘገባው ላይ አስፍሯል። የኢትዮጵያ አምባሳደር ነቢል መህዲ በውይይቱ ወቅትም ኢትዮጵያና ደቡብ ሱዳን ከስርዓትና ግለሰቦች የተሻገረ ታሪካዊ ግንኙነት እንዳላቸው ያነሱ ሲሆን በኢትዮጵያ ስለተወሰዱ የለውጥ እርምጃዎችና ህወሓትን የለውጡ አካል እንዲሆን ለማድረግ ስለተደረገ ጥረትና ነገር ግን ህወሓት ጥረቱን ባለመቀበል ሰሜን ዕዝን አጥቅቷል ሲሉ መግለጻቸውም ተሰምቷል። አምባሳደሩ አክለውም ህወሓት የአፋርና አማራ ክልል አካባቢዎችን በመውረር ንጹሐንን እንደገደለ፣ ብዙዎችን እንዳፈናቀለና መሰረተ ልማቶችን እንዳወደመ መግለጻቸው ነው የተሰማው። አምባሳደር ነቢል ጨምረውም ስለ አሜሪካ ህዝብ ተራድኦ ድርጅት ዩኤስአይዲ የእርዳታ መጋዘኖችና ተሽከርካሪዎች መዘረፍ፣ ስለ ታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ የድርድር ሂደቶች አንስተው ተወያይቷል ተብሏል። የደቡብ ሱዳን የሀገር ግዛት ሚኒስቴር ፖል ማዮም በበኩላቸው ኢትዮጵያ ለሀገራቸው ላደረገችው ድጋፍ ያመሰገኑ ሲሆን የሀገራቱ የሁለትዮሽ ግንኙነትን በጠንካራ ባህላዊና ታሪካዊ እሴቶች ላይ የተመሰረተ ነው ማለታቸው ተሰምቷል። በጠቅላይ ሚኒስትር አብይ አህመድ የተጀመሩ አካታች የለውጥ እርምጃዎችን አወድሰዋል የተባሉት ሚኒስትሩ ህወሓት በስልጣን ላይ ያለ ተራማጅ መስሎ ቢታይም ጎጠኛና ተገንጣይ መሆኑን ማረጋገጡ ያሳዝናል ሲሉ ትችታቸውን መሰንዘራቸው ተሰምቷል። የትግራይ ጉዳይ የኢትዮጵያ የውስጥ ጉዳይ ነው ብሏል የተባሉት ሚኒስቴር ፖል የህወሓት ቡድንን ሊጠቀሙ የሚፈልጉ የጀርባ ኃይሎች የአፍሪካ ቀንድ ቀጠናን ያለመረጋጋት ችግር የበለጠ እያባባሱት እንደሆነ ጠቁመዋል ተብሏል። ችግሩ በዲፕሎማሲያዊ መንገዶች ተነጋግሮ እልባት መስጠት እንደሚያስፈልግም ያሳሰቡት የሀገር ግዛት ሚኒስትሩ በብሔራዊ ውይይት ስም የአገዛዝ ለውጥ ለማድረግ የሚደረገው ጥረት ተቀባይነት የለውም፣ ደቡብ ሱዳንም መሬቶቿ ኢትዮጵያን ለመጉዳት እንዲውሉ አትፈቅድምም ማለታቸው ተሰምቷል። ህዳሴ ግድቡ ጉዳይ ላይ አስተያየት ሰጥተዋል የተባሉት ሚኒስትሩ የተፋሰሱ ሀገራት ባልተካተቱባቸው የቅኝ ግዛት ዘመን ስምምነቶች ላይ መተማመን እንደማይቻልና የተፋሰሱ ሀገራት ውሃውን ለጋራ ልማት ሊጠቀሙ እንደሚገባም ገልጠዋል ተብሏል። አሸባሪው የህወሓት ወራሪ ኃይል ለሀገሪቱ ዳግም ስጋት እንዳይሆን እየተሰራ ነው መባሉ ተሰማ። የህወሓት ወራሪ ኃይል ዳግም የሀገሪቱ ስጋት በማይሆንበት መልኩ በጋራ መከላከልና ህልውናን በማስቀጠል የወቅቱ አንገብጋቢ አጀንዳ ሆኖ እየተከናወነ ነው ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አቶ ገዱ አንዳርጋቸው አስታወቁ። በዛሬው ዕለት በደሴ ከተማ በወቅታዊ ሀገራዊ ጉዳይ ዙሪያ ከህዝቡ ጋር ምክክር እያደረጉ ነው የተባሉት አቶ ገዱ አንዳርጋቸው በምክክር መድረኩ ላይ እንደተናገሩት ከሆነ አሸባሪው ቡድን ከውጭ ጠላቶች ጋር ወግኖ ኢትዮጵያን ለማፍረስ እየሰራ ነው ሲሉ ተደምጠዋል። ህወሓት ወራሪ ኃይሉን በአማራ እና አፋር ክልሎች በማሰማራት በህዝብ ላይ በደል እየፈጸመ መሆኑን አማካሪው የኢትዮጵያ ህዝብ አንድነቱን ጠብቆ ወራሪ ኃይሉን ለሀገርና ህዝብ ዳግም ስጋት በማይሆንበት መንገድ በመደምሰስ ህልውናን የሚያስቀጥልበት ወቅት ነው ማለታቸው ተሰምቷል። ወጣቱ በየአካባቢው ተደራጅቶና ሰልጥኖ የአገሪቱን ነጻነትና ሉዓላዊነት በማስቀጠል ግዴታውን እንዲወጣ ያሳሰቡት አቶ ገዱ መንግስት ህዝቡንና የጸጥታ ኃይሎችን በማስተባበር አሸባሪው ቡድን የሚያደርገውን ሁለንተናዊ ጥፋት ለመመከት በተደራጀ አግባብ እየሰራ መሆኑን አብራርተዋል። በውይይቱ የአማራ ክልል የሰላምና ደህንነት ቢሮ ኃላፊ ዶክተር ሰማ ጥሩነህን ጨምሮ ሌሎች የፌዴራልና የአማራ ክልል ከፍተኛ ባለስልጣናትና የደሴ ከተማ የተለያዩ የማህበረሰብ ክፍሎች በመሳተፍ ላይ መሆናቸውም ተሰምቷል። በሰሜን ወሎና ደቡብ ወሎ አካባቢ ከግማሽ ሚሊዮን በላይ የሆነ ከፍተኛ ቁጥር ያለው ህዝብ በጦርነቱ ሳቢያ ተፈናቅሎ የሚገኝበት አካባቢ ሲሆን የፌዴራሉም ሆነ የክልሉ መንግስት ለአካባቢው ተገቢውን ድጋፍ አላደረጉም በሚል ከፍተኛ ቅሬታ ሲሰማ እንደነበር ይታወሳል። በአካባቢው የተሰማራው የጸጥታ ኃይልም ህዝቡን ከጥቃት አልታደገም፣ ወደኋላ በማፈግፈግ በርካታ የሰው ህይወትና ንብረት እንዲወድም አድርጓል በሚል ከአካባቢው ተፈናቅለው የሚወጡ ዜጎች ቅሬታቸውን በማህበራዊ ትስስር ገጽ ሲገልጹ መቆየታቸው የሚታወስ ነው። የዓለም ምግብ ፕሮግራም ምግብ የጫኑ 100 መኪናዎች መቀሌ መግባታቸውን አስታወቀ።
የዓለም ምግብ ፕሮግራም ምግብ የጫኑ 100 መኪኖች ወደ መቀሌ መግባታቸውን አስታውቋል። የእርዳታ ቁሳቁስ የጫኑ 100 የጭነት መኪናዎች ወደ ትግራይ ክልል መዲና መቀለ መግባታቸውን የዓለም ምግብ ፕሮግራም የኢትዮጵያ ቢሮ አስታውቋል። ከአጋሮቹ የረድኤት ድርጅቶች ጋር በመጣመር በሰሜን ኢትዮጵያ ያለውን ሰብአዊ ቀውስ ለመቋቋም የሚያስችሉ ቁሳቁሶችን በተቻለው መጠን ለማጓጓዝ እንደሚጥር ያስታወቀው የዓለም ምግብ ፕሮግራም 3500 ቶን ይመዝናሉ የተባሉ የጭነት መኪኖችን ምግብና ምግብ ነክ ያልሆኑ ሕይወት አድን ቁሶችን ጭነው ነው ወደ ክልሉ እንደገቡ ያስታወቀው። ባለፈው ሳምንት በትግራይ ክልል የነበረው የእርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነ በኢትዮጵያ የተባበሩት መንግስት የሰብአዊ እርዳታ አስተባባሪ ግራንት ሌይቲ ማስታወቃቸው አይዘነጋም። አስተባባሪው ባወጡት መግለጫ የሰብአዊ እርዳታዎችን ማቅረብ አለመቻሉ፣ የነዳጅና የጥሬ ገንዘብ እጥረት መኖሩ በሰሜን ኢትዮጵያ በተለይ ደግሞ በትግራይ ክልል ከፍተኛ ቀውስ ሊያስከትል ይችላል ብለው አስጠንቅቀው እንደነበርም የሚታወስ ነው። በትግራይ ክልል 90% የሚሆኑት ነዋሪዎች አስቸኳይ የሰብአዊ እርዳታ ያስፈልጋቸዋል። በሚሊዮን የሚቆጠሩት ደግሞ ለረሃብ የተጋለጡ መሆናቸውን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት በቅርቡ ባወጣው ሪፖርት መግለጹም አይዘነጋም። አስተባባሪው አክለውም በአማራና አፋር ክልል ደግሞ 1.7 ሚሊዮን ሕዝብ ለረሃብ ሊጋለጡ ከጫፍ ደርሰዋል ማለታቸውም ይታወቃል። የሰላም ሚኒስቴር በበኩሉ ከትላንት በስቲያ ባወጣው መግለጫ በሁለት ተከታታይ ቀናት 152 የጭነት መኪናዎች እህልና ሌሎች የእርዳታ ቁሳቁሶችን ይዘው ወደ ትግራይ ክልል ገብተዋል ብሏል። እስካሁን ድረስ 500 ገደማ የጭነት መኪናዎች ምግብና ምግብ ነክ ያልሆኑ ቁሳቁሶችን ጭነው ወደ ክልሉ ማቅናታቸው ሚኒስትሩ ጨምሮ መግለጹ ይታወሳል። ሚኒስቴር መስሪያ ቤቱ በማህበራዊ ትስስር ገጹ በለቀቀው መግለጫ ህወሓት በአማራና አፋር ክልል በኩል የእርዳታ መኪናዎች እንዳይጓጓዙ እንቅፋት ሆኗል ሲል ወቀሳውን መሰንዘሩን ተሰምቷል። ሚኒስትሩ አክሎም ቡድኑ በተደጋጋሚ በአፋርና አማራ ክልሎች በፈጸማቸው ጥቃቶች ምክንያት 4.5 ሚሊዮን ሰዎች ለጉዳት ተዳርገዋል፣ ከግማሽ ሚሊዮን በላይ ደግሞ ተፈናቅሏል ይላል። የዓለም ምግብ ፕሮግራም አሁን በትግራይ ህዝብ ላይ የተጋረጠውን አደጋ ለመግታት 203 ሚሊዮን ዶላር እንደሚያስፈልግም ጠቁሟል። የዓለም ምግብ ፕሮግራም ቃል አቀባይ ቶምሰን ፌሪ 5.2 ሚሊዮን የትግራይ ህዝብ 91% የሚሆነው ህዝብ አስቸኳይ ሰብአዊ እርዳታ ያስፈልገዋል ሲሉ ከቀናት በፊት ከዋናው መስሪያ ቤት ጄኔቫ በሰጡት መግለጫ መናገራቸው የሚታወስ ነው። ቃል አቀባዩ አክለውም ለምግብ እጥረት ስለተጋለጡትና አስቸኳይ የምግብ እርዳታ ስለሚያስፈልጋቸው በርካታ ሰዎች እጅጉን ተጨንቀናል ማለታቸው ይታወሳል። በትግራይ ያለው ሁኔታ እጅጉን አሳሳቢ በመሆኑ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት መፍትሄ እንዲሻ ከፍተኛ የተመድ ባለስልጣኑ ማርክ ሎኮክ ማስጠንቀቃቸውም ይታወሳል። የተባበሩት መንግስታት ድርጅት ከፍተኛ የአስቸኳይ ጊዜ እርዳታ አስተባባሪው ሎኮክ የእርዳታ ስርጭቱን በሚቀጥሉት 2 ወራት ማሳደግና ማዳረስ ካልተቻለ በትግራይ ረሃብ የመከሰት እድሉ ከፍተኛ ነው ማለታቸውን ኤኤፍፒ ከቀናቶች በፊት ዘግቦት ነበር። በፌዴራል መንግስትና በትግራይ ክልል ሲያስተዳድር በነበረው ህወሓት መካከል ጥቅምት 24 2013 የተጀመረው ግጭት 11 ወራትን ሊያስቆጥር ቀናቶች መቅረታቸውም ይታወቃል። የፌዴራል መንግስቱ ሰኔ 21 2013 የተናጠል ተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ካስወጣ በኋላ በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጁት የህወሓት ኃይሎች የክልሉን ዋና ከተማ መቀለን ጨምሮ ሙሉ ትግራይን ተቆጣጥረው በአማራና አፋር ክልል ጥቃት በመክፈት የተወሰኑ ቦታዎችን መቆጣጠራቸውም ይታወቃል። የፌዴራል መንግስቱም የተናጠል ተኩስ አቁም የተፈለገውን ለውጥ አላመጣም በማለት መከላከያ ሰራዊቱና የክልል ልዩ ኃይሎች እርምጃ እንዲወስዱ ትዕዛዝ ማስተላለፉም ይታወሳል። የአማራ ክልልና የፌዴራሉ መንግስት እንዲሁም አንዳንድ የአካባቢው ነዋሪዎች ህወሓት በተቆጣጠራቸው አካባቢዎች በንጹሃን ላይ መጠነ ሰፊ ግድያ፣ ዘረፋና ህጻናትንና እናቶችን አስገድዶ ደፍሯል በማለት ይከሳሉ። በመንግስት በሽብርተኝነት የተፈረጀው ህወሓት ግን በሁለት ክልሎች ጥቃት መፈጸሙን በማመን በንጹሃን ላይ ጥቃት አድርሷል የሚለውን ክስ አሁንም እያስተባበለ ይገኛል። ውድ ተከታታዮቻችን፣ ለዛሬ ያዝንላችሁ መረጃዎች ያደመጣችኋቸው ነበሩ። በማንኛውም ሰዓትና በየትኛውም ሁኔታ መረጃዎቻችን እንዲሁም ሌሎች ፕሮግራሞቻችን ደርሷችሁ ዘንድ ቻናላችንን share፣ like እና subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰናይ ምሽት።